የደንባ ጎፋ ወረዳ የመንግስት ዋና ተጠሪና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ያዕቆብ ደበላ እንደገለጹት፣ በፓርቲው በተሰሩ ተግባራት ዙሪያ ውይይት መደረጉን በመግለጽ፣ በዚህም መርሃ ግብር የችግኝ ተከላ፣ የደም ልገሳና ሌሎች የበጎ አድራጎት ተግባራት ስራዎች በፓርቲው መከናወኑን ገልጸዋል።
አረንጓዴ አሻራችን ላይ በዚህ ክረምት ከፍተኛ ስራ ይሰራል። በዛሬውም ዕለት በፕሮግራሙ ማጠቃለያ ላይ በብስጎ ቀበሌ የተዘጋጀ የችግኝ ቦታ አለ። ችግኝ ተከላ ይካሄዳል። በጎ ስራዎች ይሰራሉ። እንደሚታየው እዚህ አባላችን ሁሉም አባላት የደም ልገሳ እያደረጉ ነው ያሉት። ይሄ የደም ልገሳ ስራ፣ የአረጋውያን ቤት የመገንባት ስራ በግንባር ቀደም አባሎቻችን በመሪነት በሁሉም ቀበሌያት ያሉ ያረጁ ቤቶችን በመገንባት የአረጋውያንን በማገዝ የሚመጣው አመት የእድገት የብልጽግና ጊዜ የሚሆንበት ዘመን ይሆናል።
የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ አንዳርጌ አራታ እንደገለጹት፣ በወረዳው የክረምት በጎ ስራ ተግባራት ተጠናክሮ መቀጠሉን በመግለጽ፣ በዚህም በአረንጓዴ አሻራ ችግኝ ተከላ ከ3.7 ሚሊዮን በላይ ችግኝ ለመትከል ታቅዶ እየተሰራ እንደሚገኝ ገልጸዋል።
በደንባ ጎፋ ወረዳ 3.7 ሚሊዮን ችግኝ ዝግጅት አድርገን እየተንቀሳቀስን ያለ ነው። ባለፈው በሚያዝያ ወር ተከላ ተካሂዷል። አሁን 1.3 ሚሊዮን ችግኝ አጠቃላይ በደንባ ጎፋ ወረዳ ለመትከል ዛሬ የወረዳ launching ፕሮግራም ነው። ከ10,000 ችግኝ በላይ በአንድ ማግስት አሁን ደንባ ጎፋ ወረዳ በዚህ ቀበሌ የተከለ ነው።
በመርሃ ግብሩ ተሳታፊ የሆኑ ደንባ ጎፋ ወረዳ የብልጽግና ፓርቲ አባላት እንደገለጹት፣ በአካባቢያችን ለሚገኙ አቅመ ደካሞች ቤት በመስራት፣ ወላጅ አልባ የሆኑ ህጻናትን ከቤተሰቦቻቸው ጋር የማገናኘት ስራዎችና የአረንጓዴ አሻራ ተግባራትን እያከናወኑ መሆናቸውን በመጠቆም፣ ሀገርን ለማስቀጠል የኛ የአባላትና የባለድርሻ አካላት ድርሻ ወሳኝ ነው ብለዋል። የጎፋ ዞን የብልጽግና ፓርቲ ጽህፈት ቤት የመንግስት ረዳት ተጠሪና የፖለቲካ ርዕዮት ዘርፍ ኃላፊ አቶ ጳውሎስ ፋይሌ በየደረጃው ያሉ የፓርቲ አባላት የነቃ ተሳትፎ በማድረግ የልማት ስራዎች የተሳካ እንዲሆኑ አድርገናል ብለዋል።
የልማት ስራዎችን በተሳካ የተፈጸሙበት ነው 2014። ይህንን የመራንበት አግባብ በፓርቲያችን መሪነት ነው እነዚህ ተግባራት የተፈጸሙት። ከዞን ቅርንጫፍ ጽህፈት ቤት እስከ መሰረታዊ ፓርቲ ድረስ ያለው የፓርቲ አመራር ተግባራትን በሙሉ አቅሙ ስለመራ ነው።
ዘገባው የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።